ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን እንግዲህ አሸባሪው የህወሀት ቡድን በአማራና በአፋር ክልሎች ለሶስተኛ ዙር ወረራ መምጣቱ ይታወቃል። በዚህም እንግዲህ በርካቶች እየተጨፈጨፉ ንጹሐን እየተገደሉም እንደሆነ ይታወቃል እና ከዚህ ጋር ተያይዞ በተለይ በማህበራዊ ሚዲያ የሚሰራጩ የተለያዩ መረጃዎች አሉ። መከላከያን፣ ጥምር ጦሩን የተመለከቱ የተሳሳቱ ወይም ያልተጨበጡ መረጃዎች በማህበራዊ ድረገጾች ላይ ሲስተጋባ ወይም ደግሞ ሲታይ ይታያል። ከዛ ባለፈ ደግሞ በማህበረሰቡ ሽብር እየፈጠሩ እንደሚገኙ ይታወቃል። ከዚህ ጋር ተያይዞ ማህበራዊ ሚዲያ ተጠቃሚዎች ምን ማድረግ አለባቸው በሚለው ርዕሰ ጉዳይና በተለይ ከፋፋይ የሆኑ ሀሳቦች ላይ ድል ሲመጣ ለአንድ ወገን፣ ሽንፈት ሲመጣ ለአንድ ወገን የመስጠት ነገር ላይ ያሉትን ነገሮች በምን መልኩ ማስተካከል አለብን በሚሉት ዙሪያ ቆይታ እናደርጋለን። ከማህበረሰብ አንቂዎቹ ጥላሁን ግርማና እንዲሁም ደግሞ ዳዊት መሀሪ ጋር ነው ቆይታ የምናደርገው። እንግዶቻችን አክብራችሁን እዚህ ስለተገኛችሁ ከልብ አመሰግናለሁ።
Thank you።
ቀደም ብዬ እንዳነሳሁት እንግዲህ በርዕሳችን በተለይ አሸባሪው የህወሀት ቡድን ለሶስተኛ ጊዜ አማራና አፋር ክልሎች ላይ የተለያዩ ቦታዎችን ለመውረር የተለያዩ ጥረቶችን እያደረገ ንጹሐንን እየገደለ እንደሆነ ይታወቃልና ከዚህ ጋር ተያይዞ የማህበራዊ ሚዲያ አጠቃቀማችን ላይ ወይም የማህበራዊ ድረገጽ አጠቃቀማችን ላይ የሚነሱ ክፍተቶች አሉ። እንደው ከዚህ በፊት በነበረው ሂደት ከመከላከያ ጋር ተያይዞ እየተሰራጩ የነበሩ ያልተጨበጡ መረጃዎች እንደ ሀገር ምን አይነት ዋጋ አስከፍለውናል ማለት እንችላለን?
ስለ ወገን ጦር እንቅስቃሴ real time የሆነ መረጃ መስጠት፣ ስለ ወገን ጦር አሰፋፈር real time የሆነ መረጃ መስጠት፣ ስለያዘው መሳሪያ real time መረጃ መስጠት፣ ስለ ቁጥሩ real time መረጃ መስጠት፣ እነዚህ በጣም ከፍተኛ ስህተቶች ናቸው። ምናልባትም በወንጀልም ሊያስጠይቁ የሚችሉ ነገሮች ናቸው። ከጠላት ጋር መተባበር በሚል በወንጀል አንቀጽ ውስጥ የተካተቱ ሀሳቦች አሉ። በነዛ ውስጥ ሊያስጠይቁ ሁሉ የሚችል ነገር ነው። በቀጥታ የጦርነት ሂደቱን አሉታዊ በሆነ መንገድ ተጽዕኖ ሲያደርግ የነበረ የመረጃ ስርጭት አንዳንድ እሱ አይነት ግንኙነት ነው የነበረው ከዚህ በፊት። ይሄ ከመንግስትም በኩል ማለት ነው። ከመንግስት በኩል በቀጥታ ውጊያውን በሚመለከትም ላይሆን ይችላል። ፖለቲካዊ የሆነ አውድ ያላቸው በፖለቲካ አውድ ውስጥ የሚነሱ ሀሳቦች፣ ልዩነትን ሊፈጥሩ የሚችሉ ሀሳቦች፣ counter productive የሆኑ ማለት ነው፣ ወደ confusion ሊያመሩ የሚችሉ clarity የማያመጡ ነገሮች፣ ውጥረት የሚፈጥሩ ነገሮችን መናገር ችግሮች ነበሩ። ከዛም ደግሞ ባለፈ በተለይ በመንግስት አካላት በኩል በዚህ ዘመን ጦርነት እንደ በፊቱ በተለይ domestic የሆኑ የሀገር ውስጥ ጦርነቶች ሁለቱን የጦርነቱ ተካፋይ ወገኖች ብቻ የሚመለከት አይደለም። ጎረቤት ሀገራት አሉ። So ጣልቃ ገብነት በዚህ ዘመን ስርዓታዊ፣ መዋቅራዊ፣ ልማዳዊ ሆኖ መጥቷል። እሱን መከላከል የምንችልበት አቅም እስከሌለ ድረስ የግላችን የራሳችን ብቻ ጉዳይ አናደርገውም። So በዚህ context ውስጥ ሆነን ባለስልጣናቶቹ ስለ ጦርነቱ የሚያወሩበት መንገድ consequential ነበር። በኋላም ደግሞ ችግሮች ይዞ መጥቷል። So ከዛ አኳያ በዚህ አኳያ ስናየው የዚህ የመረጃ ግንኙነቱ ከጦርነቱ ጋር በተያያዘ ጤናማ አልነበረም ማለት እንችላለን። ሁለተኛውም ደግሞ ህዝቡም ላይ ከነበረው ተጽዕኖም አኳያ ካየነው እረፍትን የሚነሳ፣ ውጥረት የሚፈጥር፣ ሰዎች ተረጋግተው ኑሯቸውን በሰላም ማድረግ እንዳይችሉ የሚያደርግ፣ ከኢኮኖሚም አኳያ በጣም ከፍተኛ ውጥረት የሚፈጥር፣ ረብሻ የሚፈጥር ነገር ነው የነበረው።
አሁንስ ቢሆን እንደው ከማህበራዊ ድረገጽ ጋር ተያይዞ ስለ መከላከያም ሆነ ስለ ጥምር ጦሩ የሚሰራጩ መረጃዎች አግባብነት አላቸው ወይ?
አሁንም የወጣ ነገር ይሄ እንደሌለ የምናያቸው ነገሮች አሉ። ያንን ተከትሎ እንግዲህ ምን አይነት መረባበሾች ተፈጠሩ? በዚህ ዘመን እንግዲህ ለእናንተ አልነግራችሁም። ከ mainstream ሚዲያ የበለጠ እያንዳንዱ ስልክ የያዘው ሰው ጋዜጠኛ ነው። እያንዳንዱ ስልክ የያዘው ሰው ሪፖርተር ነው። ትናንትና እንኳን የዩኒቨርሲቲ ተማሪዎች ከወልዲያ ዩኒቨርሲቲ ወጡ። ማንኛውም ሰው በጦርነት ሰዓት ላይ panic ማድረጉ አይቀርም። ማንኛውም ሲቪል የሆነ ሰው፣ ጥይት ተኩሶ ማያውቅ ሰው ጥይት ተተኮሰ ጠላት ሊመጣ ነው ከተባለ ያን ተከትሎ pack አድርገው፣ because ካልታጠቅኩኝ የታጠቀ አካል አልጠብቅም ቁጭ ብዬና ያንን በቪዲዮ እየቀረጹ የሚያስተላልፉ ኢትዮጵያውያኖች አሉ። ይሄ ማለት ለጠላት መርዳት ማለት ነው፣ በሌላ አነጋገር ማለት ነው። ይሄ በጣም የሚያሳፍር ነገር ነው ማለት ነው። በጣም አሳፋሪ እና በጣም እንትን ነው ማለት ነው። ስለዚህ እኛ ወታደሮች አይደለን። በወታደራዊ ስትራቴጂ ማጥቃት አለ፣ ማፈግፈግ አለ። ለምሳሌ እዛ አካባቢ ላይ የ civil casualty የሚፈጥር ከሆነ ሰዎች instead በረሃብ ቢያልቁ ነው የሚሻለው። ወያኔም እኮ በዓለም አቀፍ የጦር ወንጀል የሚዳኝበት አግባብ አለ። ሰዎች እዛ አካባቢ ላይ ጉዳት ሊያደርስ ይኖራል። ሴቶች ሊደፈሩ ይችላሉ። ብዙ አይነት ነገሮች ሰምት አሉ፣ ወንጀሎች የሚፈጸሙ፣ ያም በህግ አግባብ የሚጠቀም ነገር ያለ። ነገር ግን ሰዎች እዛ ከተማ ላይ military በመስፈሩ ምክንያት ከባድ መሳሪያ ቢያርፍ የሚሞተው ሰው ቁጥር ግን በጣም የትየለሌ የሚሆን ከ casualty አንጻር ወታደሩ የሚመቸውን ነገር ነው መወሰን ያለበት። ይህን መቶ ያለብን ለወታደሩ ነው እንጂ ቆመ ሙትልኝ እኛ ከዛ ጋር አስቢው ሲቪሉ ቦርሳ pack አድርጎ በሚሸሽበት ሁኔታ ላይ ወታደሩን ቆመህ ሙትልኝ፣ ማፈግፈግ በሚገባ ቦታ ላይ አታፈግፍግ ብሎ መጠየቅ እጅግ የሚያሳፍርና አንደኛ ሙያችንም አይደለም፣ ሙያ ባልሆነ ነገር ላይ አስተያየት የመስጠት ጉዳዮች ናቸው ማለት ነው። እና እንዲሁ እንግዲህ ከባለፈው ነገሮች ምንም ትምህርት አልተወሰዱም። በተለይ ህብረተሰቡን ከማረጋጋት አንጻር፣ ይህን ነገር ከማሳወቅ አንጻር የከተማ አስተዳደሮች፣ የከተማ ከንቲባዎች ምናምን ቀድሞ የሚሸሹት እነሱ ናቸው። ስለዚህ እኚህን ነገሮች ሰውን እንዲረበሹ አድርጓቸዋል ማለት ነው። እና ጦርነቱም በዚህ ፍጥነት ወደ መሀል ሀገር ድረስ እስኪመጣ ድረስ የተደረገው አንድም የዚህ የመረጃ መዛባቶች፣ የመረጃ እንትኖች ናቸው። ይሄ ሌላኛው impact ኡ ምንድን ነው? ነገ ከነገ ወዲያ ወደ ጦሩ የሚቀላቀሉ ዜጎችን በዚህ በተለይ የዚህ Generation Z ወይም Gen Z የሚባለው generation የማህበራዊ ድረገጽ ተጠቃሚ ነው። ከ1990 በኋላ የተወለደው generation ማለት ነው። ይህን ይከታተላል። ጦሩን የሚያዋርዱ ንግግሮች፣ የሚሰድቡ፣ blame የሚያደርጉ ካለ evidence እኚህ ነገሮች እየተለጠፉ በሄደ ቁጥር ያ ትውልድ እንዴት ነው የሚቀላቀሉ ነገ ወደ ወታደሩ? ስለዚህ severe የሆነ action፣ severe የሆነ እርምጃ ያስፈልጋል። በተለይ በተለይ ቁጥሩ በጣም ከፍተኛ ተከታይ ያላቸው ሰዎች ለዚህ ጉዳይ ላይ responsible መሆን መቻል አለባቸው። በትክክለኛ ስማቸው የሚጽፉ አሉ። Fake account ያላቸው ሰዎች ብዙም follower የላቸው። ብዙ follower ያላቸው የሚታወቁ ሰዎች ናቸው። ጋዜጠኛ ለምሳሌ በቀደም ያየሁትን ልንገርሽ፣ actively ጦርነት ውስጥ ነው ያለሁት። እኛ እዚህ ጋር ነው ምሽግ ላይ ነው ያለነው። ስለዚህ ወያኔ በዚህ ጋር እየሰበረች ነው፣ ጦሩ በዚህ ጋር ቢሄድ ይሻላል፣ የእኛ እንደዚህ እንደዚህ እያለ መረጃ እየሰጠ ነው። ይሄ typically የ military secret ነው፣ የ military መረጃ ነው ማለት he's responsible። አዎ የመዘገብ መብት አለው። ነገር ግን መረጃ እየሰጠ ነው ወይ ለወያኔ ነው እየተሰጠ ያለው መረጃ ወይስ ደግሞ መረጃው ለኢትዮጵያ ጦር ነው እየተሰጠ ያለው? ትንሽ አሳፋሪ ነገሮችን የምታስተውያቸው ነገሮች አሉ። እንዳለውም ዳዊትም ባለስልጣኖቹም ጋር ገና እንግዲህ የዚህ የዘመናዊው ጦርነት የጦር መሳሪያ ጦርነት ብቻ ሳይሆን የመረጃ ጦርነትም ነው። አንድ የታዘብኩትን ነገር እንደው በዚሁ አጋጣሚ ባጋራችሁ፣ ባለስልጣኖቻችን ሳይቀሩ ነገሮች ሲፈጠር የማይናበቡበት አግባብ ነው ያለው። ይሄ ደግሞ በቀደም የወያኔው አፈቀላጤ ጌታቸው ረዳ ሲሳለቅበት የነበረ ነው። አንዱ የመንግስት ባለስልጣን ይመጣና የኢትዮጵያን ድንበር ሊያቋርጥ የነበረ አውሮፕላን ተመቶ ወደቀ ይላል። አንዱ ደግሞ መጥቶ መቀሌ አራግፎ ጦር መሳሪያ አራግፎ ሲወጣ የነበረ አውሮፕላን ተመታ ይላል። This inconsistency is በመንግስት ደረጃ እንኳን ምን አይነት የመረጃ መዛባቶች እንዳሉ ታዩ society ውን ወደ ታች ያለው society ውን ደግሞ ተመልከች ማለት ነው። ስለዚህ ይሄ ችግሩ እንደ ሀገር disorganized የመሆን፣ even ከባለፈው ጦርነት እንኳን ተምረን ምንም ነገር እንዳልወሰድንና እጃችንን አጥፈን እንደተቀመጥን የሚያሳይ ነገር ነው ብዬ ነው የማስበው። ስለዚህ እንትኑ tone ኡ የሚመጣው ከላይ ወደ ታች ነው የሚመጣው። ከላይ መረባበሾች ሲኖሩ ታች ያለው ማህበረሰብ ይረባበሻል። ከዛ በተረፈ ግን የማረጋጋት ስራዎች ሚዲያውን ማሰራት አለበት። ችግሮች በመጡ ቁጥር እየተሸሸ ወደየትስ ነው የሚደረሰው የሚለውን ነገር ማሳወቅና responsible የሆኑ ዘገባዎችን መስጠት ያስፈልጋል ማለት ነው። የባለፈው ነገርም አሁንም እየተደገመ ነው። አሁን ግን በእርግጥ አንድ observe ያደረኩት በተለይ ትንሽ ምራቅ ዋጥ ያደረጉ ማህበራዊ ሚዲያ ድረገጽ ላይ ያሉ ሰዎች በዚህ ጉዳይ ላይ ተሳትፏቸው እየቀነሰ መጥተዋል። እየቀነሰ መጥተዋል ምልሽ blame military ውን blame ማድረግ፣ responsible የመሆን፣ ከባለፈው ትምህርት የመውሰድ ነገሮችን observe እያደረግን ያለ ነው አለ። ትንሽ ብዙ follower የሌላቸው ሰዎች ረብሻ አይፈጥሩም መልሽ አይደለም። እያንዳንዱን ነገር እንዳል military ውን distort የማድረግ፣ ህዝቡን real time መረጃዎችን ከዛ ከተማ የሆነች ነገር እየቀረጹ መላክ፣ እንግዲህ በምን ምንድን ነው ይህን ነገር እያንዳንዱ መረጃ ከየት እንደተነሳ የሚታወቅበት ዘመን ነው። ከዚህ ቀደም ተናግሬያለሁ። ሰዎችን ኃላፊነት እንዲወስዱ ማድረግ ያስፈልጋል። ስለዚህ ኃላፊነት የሚወስዱ ሰዎች አንድ ሁለት ሰው ኃላፊነት ከወሰደ ነገሩ መሬት ይይዛል ማለት ነው። ስለዚህ እዚህ ጉዳይ ላይ መንግስት reluctant ነው ብዬ አስባለሁ። እያንዳንዷን በስልኩ ቀርጾ የለቀቃትን ሰው አድራሻ ይታወቃል። ማሰር ነው። ከሀገር የሚበልጥ ሰው የለም። በነገራችን ላይ ማንም ሰው ከሀገር በታችና ከህግ በታች ነው እና እርምጃ መወሰድ ይኖርበታል ብዬ አስባለሁ።
መረጃ መስጠት የማይገባው አካል በተለያዩ ማህበራዊ ድረገጾች መረጃዎችን ሲያጋራ እንመለከታለን እና ካለፈው አልተማርንም የሚል ሀሳብንም አንስታችኋል እናንተ። እንደው ይህ ደግሞ ምን አይነት ዋጋ ሊያስከፍለን ይችላል? ምንስ መደረግ አለበት የሚለውን ሀሳብ እናንሳ።
የምናወራው ስለ ማህበራዊ ሚዲያ ነው። የምናወራው ስለ cyber information ነው። ይህንን information በእውቀት የመጠቀም ነገር ከኛ ማህበረሰብ ይጠበቃል ብዬ አላስብም። ለዚያ የምንበቃ ነን ብዬም አላስብም። ከዚያ ይልቅ መንግስት የሚያወጣቸው ህጎቹን ለማስተግበር የሚሄድበት ርቀት እና በዛ ሂደት ደግሞ የሚፈጥረው trend በእነዚህ ቴክኖሎጂዎች አጠቃቀም ዙሪያ ላይ፣ በመረጃ ስርጭትና ከዚያ ጋር ተያያዥ በሆኑ ጉዳዮች ላይ የሚፈጥረው culture አለ። ከዚያ በኋላ ነው ማህበረሰቡ ውስጥ አፈንጋጮች አሉ፣ አፈንጋጮች የሉም ምናምን የምንለው። አሁን የቴክኖሎጂ አጠቃቀም culture የለም። ቴክኖሎጂ አጠቃቀም culture እንዲመጣ፣ trend እንዲፈጥር የሚያደርግ ነገር ደግሞ ቀድሞ አልተሰራም። ስለዚህ በዚህ ላይ ትልቁን ኃላፊነት ልናስቀምጥ የሚገባው መንግስት ላይ ነው። ምን ዋጋ ያስከፍሉናል? እንደ በፊቱ አይነት ዋጋ አይደለም የሚያስከፍሉን። አሁን ኪሳራ ያው exponential እየጨመረ ነው እንጂ እየቀነሰ የሚሄድ ነገር የለም። አሁን የተፈጠረው ነገር አለ። Already እንግዲህ የተያዘ አካባቢ አለ። ከዛ ደግሞ ከዛ በብዙ ኪሎ ሜትሮች ርቀት ያሉ ቦታዎች ሳይቀር ሰዎች ተረብሸው አካባቢያቸውን ለቀው ለመሄድ እየተንቀሳቀሱ እንዳሉ ሁሉ ይሰማል። So እነዚህ ነገሮች የሚያስቆመው ማን ነው? እነዚህን ጉዳዮች manage የሚያደርገው ማን ነው? በ crisis ወቅት እንግዲህ crisis ኡን manage ማድረግ አንደኛው አካል crisis communication ነው። የ crisis management አንደኛው አካል communication ነው። So እሱ እንዴት ነው crisis communicate የምናደርገው የሚለውን በዞን በወረዳ ደረጃ ባለስልጣናቱ ስልጠና ሊወስዱ ይገባል። መንግስት ራሱ ማወቅ አለበት። እንደ ክልል የአማራ ክልል መንግስት፣ የፌዴራል መንግስቱ ማወቅ አለበት። አውቆ ለዛ የሚሆን manual አዘጋጅቶ ስልጠናዎች ተወስደው nuts and bolts ሰዎች ምን መናገርና ምን መናገር እንደሌለባቸው ማወቅ አለባቸው። ከዚያ ቀጥሎ ነው ሌላው ማህበረሰብ ይህንን trend የሚከተለው። ከዚህ በፊት በነበሩ በዓለማችን በተደረጉ ጦርነቶች ይህን ጉዳይ ከዚህ በፊትም ሌላ ቦታ አንስቼዋለሁ። Taciturnity Act የሚባል ነገር አለ። የ ideology of silence ማለት ነው። ምንድን ነው የሚደረገው? ቅድም እንዳልኩሽ እያንዳንዱ በጦርነት ወቅት ከጦርነቱ ጋር የተያያዘ አይደለም የሚባል information የለም። በጦርነት ወቅት ከጦርነቱ ጋር የተያያዘ አይደለም የሚባል information የለም። የምግቦች ዋጋ፣ የሰዎች እንቅስቃሴ፣ የ commodities እንቅስቃሴ፣ እነዚህ ሁሉ በአንድም ሆነ በሌላ መንገድ interpret ተደርገው ከጦርነቱ አኳያ ጥቅም ላይ ይውላሉ ወይም እንዲውሉ ይደረጋል። ስለዚህ በጦርነት ወቅት ሌሎቹ ከዚህ በፊት በተደረጉት ጦርነቶች ይተገበር የነበረው ስትራቴጂ ምንድን ነው? የ communication strategy ምንድን ነው? ድምፅ መቀነስ ይባላል። So ይሄ ለምን ይጠቅማል? መረጋጋት ለመፍጠር ይጠቅማል። ለ stability ይጠቅማል። So በጣም ተጨባጭ የሆነ ከተአማኒ source መረጃ እስካልተገኘ ድረስ rumors መዘዋወር ያቆማሉ። ወሬዎች፣ አሉባልታዎች መዘዋወር ያቆማሉ። ለምን? Idea that ድምፅ መቀነስ ማለት ideology of silence እሱ ነው። ሰዎች ባልተረጋገጠ information ተረብሸው ትክክለኛ ያልሆነ ውሳኔ እንዳይወስዱ ማለት ነው። እነዚህ ውሳኔዎች by the domino effect አላቸው። የሰዎች ያለመረጋጋትና ከዚያ ያለመረጋጋት ውስጥ የወጣ የሚያደርጓቸው እንቅስቃሴዎች የወታደሩንም እንቅስቃሴ affect ያደርጋሉ። One way or the other።
ደጀን ከመሆን ጋር ተያይዞ ያለው
Exactly አሁን እሱ ቀጥሎ የሚመጣው እሱኛው ሀሳብ ስለሆነ ደጀን መሆን አንደኛው ሀሳብ ነው። ሁለተኛ ይሄ ህዝብ ሲንቀሳቀስ የሚገጥመው ደግሞ ወይም ሊገጥመው የሚችል ታሳቢ ደግሞ ችግር አለ። ይሄም ህዝብ ደግሞ ሌላ አደጋ ውስጥ ይወድቃል ማለት ነው። የሆነ አንድ given territory አደጋ ውስጥ ይወድቃል። ያን territory ለቆ የሚሄደው ህዝብም አደጋ ውስጥ ይወድቃል። የኃይል መከፋፈልም ሊፈጥር ይችላል። ሌሎች ተያያዥ ብዙ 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 ነገሮችም እዚህ ጋር ይመጣሉ። ምን አይነት አደጋ አለው? አሁን ላይ እነዚህ አሁን የምልሽ ነገሮች ታሳቢ አደጋዎች ናቸው፣ እየተከሰቱ ያሉ አደጋዎች ናቸው። ከወዲሁ ግን manage ልናደርጋቸው እንችላለን። ከዚህ በፊት ተከስተው አይተናል። የመጡ ጉዳቶች አይተናል። ባንኮች የገጠማቸውን ችግር አይተናል። ትምህርት ቤቶች የገጠማቸውን፣ ጤና ጣቢያዎች፣ የመንግስት መስሪያ ቤቶች የገጠማቸውን ችግሮች አይተናል። የዶክመንቶች መጥፋት ምናምን ተከትሎ ሌላው ቢቀር so አሁንም እነዚህ ችግሮች ታሳቢ ችግሮች ናቸው። ስለዚህ ምንድን ነው መደረግ ያለበት ነው የሚለው ላይ ስናነሳ የመረጃ እና የዚህ information የምንለውን ነገር ስርጭትና እሱን ግንኙነቱን መቀነስ፣ እሱን መቀነስ ደግሞ የሚያስችል አዋጅ ያስፈልጋል። Taciturnity Act እሱ ነው። በቃ ድምፅ የመቀነስ ሰዎች ተጨባጭ የሆነ information እንዲያገኙ ማድረግ። እዚህ ላይ መንግስት double responsibility ያለበት፣ አንድ የመረጃ ግንኙነቱ ላይ ተጽዕኖ አድርጎ ብዙ እንቅስቃሴ እንዳይኖር ማስደረግ መቻል አለበት። Public በሆኑ place ኦች ላይ ሰዎች በነፃነት የጦርነት information ኦችን ዝም ብሎ መናገር የለባቸው። ምክንያቱም informations ቅድም እንዳልነው እንደ intelligence consider ነው የሚደረጉት በጦርነት ሰዓት። ያንን የሚጠቀም የሌላ አካል በየትኛውም ቦታ ላይ አለ ብሎ assume ማድረግ ያስፈልጋል። ይህን ለማስደረግ መንግስት ይህንን ነገር ማድረግ አለበት። Simultaneously ደግሞ መንግስት ተአማኝ የመረጃ ምንጭ መሆኑን ማረጋገጥ መቻል አለበት። ከዚህ በፊት በተደጋጋሚ fail ያደረገበት አንደኛው ነገር ቢኖር ምንድን ነው? ታማኝ አለመሆን ነው። Blatant lies ነበር፣ ውሸት ፍጹም። አንዳንዴ ፕሮፓጋንዳና ውሸትን የማምታታት ነገር አለ። እዚህ ብዙ ሰዎች ሲናገሩ ሰማለሁ። ፕሮፓጋንዳ ውሸት ሊምታታ አይገባውም። ፕሮፓጋንዳ ውሸት አይደለም። በአግባቡ የሆነ አይነት ትርጉም እንዲሰጥ ተደርጎ ተቀምሮ የሚነገር ነገር ነው እንጂ ውሸት ማለት አይደለም። አሁን ይሄ ጦርነት ከተጀመረ በ communication ረገድ መንግስት ያሳያቸው በጣም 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 ጥሩ መሻሻሎች አሉ። በተለይ የቆቦ ነገር ላይ በጣም ትልቅ ትልቅ breakthrough ነው የምለው እኔ። ቀድሞ መንግስት ወጥቶ ውሳኔውን መወሰኑን እና ወታደሩ ይልቅ እንደሆነ ማሳወቅ ማለት ባለፈው ጦርነት የትኛውም ቦታ ላይ ያላየነው ነገር ነው። ያን ባለማየታችን የመጡ ችግሮች ነበሩ። ይሄ መንግስት ለተአማኝ የመረጃ ምንጭ ለመሆኑ ማረጋገጫ እስከሰጠ ድረስ እና ታማኝ ሆኖ እስከተገኘ ድረስ ሌሎች አሉባልታዎችን ዝም የማሰኘት መብትም ይኖረዋል። ያንን mandate exercise ማድረግም ይችላል ማለት ነው። ስለዚህ ሁለቱ ነገሮች simultaneously በጣም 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 በጥንቃቄ ማድረግ አለበት ብዬ አስባለሁ።
ያልተጨበጡ ወይም ደግሞ ትክክለኛ ያልሆኑ መረጃዎችን በተለያዩ ማህበራዊ ድረገጾች ላይ ማሰራጨት የሀገርን ሉዓላዊነት እንደ መዳፈር አይቆጠርም ወይ?
የወንጀለኛ መቅጫ ሕግ አንቀጽ 257 ምን ይላል? ማንኛውም ኢትዮጵያዊ ኢትዮጵያ በጦርነት ላይ በምትገኝበት ጊዜ የጠላትን ዓላማ ለማሳካት፣ የሕዝብን ሞራል ዝቅ ለማድረግና እምነቱን ወይም የመቋቋም ኃይሉን ለማፍረስ በማቀድ በተዘጋጀ ዘዴ ትክክለኛ ያልሆነ፣ ጥላቻ የተሞላበት ወይም ያለውን አቋም ለማፍረስ መረጃ በንግግር፣ በጽሁፍ ወይም በስዕል የበተነ ወይም ያስታወቀ እንደሆነ ከ10 ዓመት የማይበልጥ ጽኑ እስራት ይቀጣል ይላል። መከላከያው ታዲያ ምን አገባው? ህጉ አለ እኮ። ይህንን ህግ ማሳወቅ ያለበት ፍትህ ሚኒስቴር፣ ግልጽ ነው። ይህን ማሳወቅ ነው። ይህንን breach የሚያደርጉ ሰዎችን ተጠያቂ ማድረግ ነው። ማን ከህግ ይበልጣል? ማንም ከህግ አይበልጥም። እያንዳንዱ ሰው ከህግ በታች ነው። ሁላችን ከሀገራችንና ከህግ በታች ነው። Therefore ጦር ከፈታ ወሬ ፈታው የተባለበት ምክንያት ነው። ወሬ በጣም ብዙ destruction ስለሚያመጣ ነው። አሁን ደግሞ ማህበራዊ ሚዲያ እያንዳንዱ ሰው የስልኩን ቁልፍ ከመጫኑ በፊት ይሄ ነገር ምን ሊያስከትል ይችላል፣ ምን ሊያመጣ ይችላል ብሎ የማሰብ ነገሮችን እንትን ማለት ነው። ሌላው በዚህ በጦሩ አካባቢ ላይ የሚገኙ ሰዎች responsible መሆን አለባቸው። በተለይ ብዙ ተከታዮች ያሏቸው ሰዎች ድንጋጤን የሚፈጥሩ፣ ሞራልን የሚገነባ ነገር ነው መንገር ያለብን። አንዴ ማስታውሰው አንድ ጋዜጠኛ፣ እንደናንተ ኢትዮጵያ ቴሌቪዥን ላይ የሚሰራ ጋዜጠኛ፣ በዚህ በኢትዮጵያ ሶማሌ ጦርነት ወቅት ላይ አንድ ተራራ ካራማራ ነው ሳይያዝ ተያዘ ብሎ ዜና ሰርቶ ፕሬዚዳንት መንግስቱ ምንድን ነው፣ ምን አይነት ዜና ነው የሰራው? አይ መያዛችን ስለማይቀር ነው። Actually ለጦሩ የሚሰጠው ሞራል እንደው ባይሆኑ እንኳን አሸንፈናል ማለቱ ነው የሚሻለው። እንደው ለሌላው ነገር እንደው በፕሮፓጋንዳ አይተሽ ከሆነ ማለት ነው። እያንዳንዱ አካል ተነስቶ ብድግ ብሎ ውሳኔዎችን የሚወስን ከሆነና የሚያስፈጽም ከሆነ ህዝብ ላይ ረብሻ ያስፈልጋል። እና coordination በጣም በተለያዩ አካላት መካከል መናበብ እና ትብብሮች ያስፈልጋሉ ማለት ነው። ያ ካልሆነ በቀር ህዝቡ chaos፣ ያንን chaos እየተጠቀሙ አሁን ትዊተር ላይ ትህነግ ይህንን ነገር እንደ ፕሮፓጋንዳ እየተጠቀሙበት ነው ማለት ነው። ስለዚህ የጠላትን አጀንዳ የሚያስፈጽሙ አካላት በውስጣችን አሉ። እኔ ሰሞኑ ብዙ ሰዎችን ከገጼ ላይ አባርሬያለሁ ጓደኝነታቸውን ትቼ፣ because የሚያሰራጩ መረጃ በውስጥ መክሬያለሁ። ተው ይሄ ነገር ትክክል አይደለም፣ አይሆንም። በገጼም ላይ ጽፌያለሁ፣ ልክ አይደለም ይሄ ነገር። እኛ ማድረግ ያለብን ጦሩን በገንዘብ ከቻልን በገንዘብ መርዳት፣ አካባቢው ላይ ካለን ደጀን መሆን፣ ደም መስጠት ማለት ካለብን ደም መስጠት፣ እንዲህ እያደረግን ጦራችንን መርዳትና ሞራሉን መገንባት እንጂ እኛ ማንንና ነው ህይወቱን አንድ ህይወቱ አንድ ያለችው ውድ ህይወቱን ሊገብርልን ጦር ሜዳ ላይ ያለውን ሰውዬ criticize የምናደርገው? የት ጋር ሆነን ነው ማንን የምንገመግመው? ስለዚህ እዚህ ጋር በጣም ከባድ ጥንቃቄ ሊያስፈልግ ይገባል ማለት ነው።
በተጨማሪ ስለ ማህበራዊ ድረገጽ አጠቃቀም ስናነሳ ሽንፈቶችና ድሎች ሲመጡ የተለያዩ መረጃዎች ሲወጡ እንመለከታለን እና ድል ሲመጣ ለአንድ ወገን ለይቶ መስጠት፣ ሽንፈት ሲመጣ ለአንድ ወገን ለይቶ መስጠት ከከፋፋይነት ጋር አያያዝም ማለት እንችላለን ወይ? ከዚህ ጋር ተያይዞ ያሉ ችግሮችስ ምን ይመስላሉ?
ይሄ እውነቱን ለመናገር እንደው እንደ አንድ የዚች ሀገር ዜጋ ትንሽ ሀዘን የሚፈጥርብኝ ነው። ለምን አንድ የሚያደርገን ተቋም እንደው ካለ ከየት ከደቡብ ሳይሆን ከምዕራብ ሳይሆን ከምስራቅ ሳይሆን ከሰሜን ሳይሆን ከዚህ ሁሉ የተሰበሰቡ ኢትዮጵያውያን ዜጎች ደማችንን የሚያፈሱለት አንድ መከላከያ የሚባል ተቋም አለ። እኔ ማስበው መከላከያ ላይ የሚቃጣ ነገር በሙሉ ኢትዮጵያን ለማፍረስ የሚደረግ ነገር ነው ብዬ ነው የማስበው። እና እዚህ ጋር ይሄን ተቋም credit ለመከልከል ችግሮች ሲመጡ እሱን መስደብ፣ ያን ተቋም criticize ማድረግ፣ እንደገና ደግሞ ድሎች ሲመጡ ደግሞ ለሆኑ የሚሊሻ አካላት ወይም ደግሞ መሸለም፣ ይሄ እጅግ አሳፋሪ ነገር ነው። Okay፣ በጥምር ጦር ስም ልናመሰግን ነው የሚገባው ከተገባም ማለት ነው። Okay፣ ሚሊሻም ደጀንም ያለ፣ በነገራችን ላይ እኮ በጣሊያን ጦርነት ላይ አህዮች፣ ወጥ ቤት ውስጥ የሚሰሩ ሴቶች፣ እናቶች ጦርነቱን ብትመለከች እያንዳንዱ ነው የተመሰገኑት እኮ። ይሄ ሁሉ sum up ተደርጎ እኮ ነው ያመጣው። ስለዚህ እያንዳንዱን ነገር ነው ማመስገን የሚገባሽ እንጂ አይ እነገሌ ስላሉ ነው ይሄ ነገር የመጣው ብለሽ division መፍጠር፣ አንድ ያለንን ጠንካራ ተቋም መሸርሸር፣ ይሄ ወንጀል በእውነት ከወንጀሎች ሁሉ የከፋ ወንጀል ደግሞ መከላከያ ላይ የሚደረግ፣ በተለይ ለመከፋፈል የሚደረግ ወንጀል ትልቅ ኃይል ይባል የሚገባው ነው። ብሔርተኝነት በጭራሽ የተረፈን አንድ ተቋም እሱ ስለሆነ ብዬ ነው። ብሔርተኝነት ሉጋም ሊበጅለት ይገባል። ብሔርተኝነታችንን ወስደን እንደገና ደግሞ መከላከያ ውስጥ ለመጫን መሞከር ገና እኮ ይሄ እኮ አሁን ዛሬ የምናደርገው ጦርነት የእርስ በርስ ጦርነት ነው። ነገ እኮ ትልልቅ ጠላቶች እኮ አሉ። እነ ግብፅ አሉ፣ እነ ሱዳን አሉ። ነገ ምን ሊመጣ እንደሚችል እኮ አናውቅም። ይሄ በጣም volatile የሆነ region ነው እና ዛሬ ላይ የሚነዙ ነገሮችን ሀይ ማለት መቆንጠጥ ሳይቃጠል በቅጠል ዛሬ ነው የሚያስፈልገው። ስለዚህ ይሄንንም አሁን የምነግርሽን ነገር የሚያስተላልፉ ሰዎችም አሁንም እየተጠቀሙ ያሉት ምንድነው? ማህበራዊ ድረገጹን። አልፎ ተርፎ እኮ ወያኔን እናሳልፍ እኛ ምን የሚያገባን ነገር አለ ብሎ በሐላል በግልጽ እስከ መናገር የደረሱ ሰዎች አሉ እኮ። ይሄ opinion ነው። የቅድሙ አዋጅ ምንድን ነው የሚለው? 10 ዓመት አስገብተሽ ማበስበስ ነው ይሄን ያለብሽ። If ይህንን divisive የሆነ ነገር፣ ይህንን የሰውን ህዝብ ሞራል ዝቅ ለማድረግ ያቀደ ነገር መረጃ ያስተላልፈው ሰው needs to be accountable። ከ18 ዓመት በላይ ሆኖት ነው ያንን ነገር እየጻፈ ያለው። Therefore accountability address መደረግ መቻል አለበት by any means። ከዛ በተረፈ ግን እኛ ጭራሽ እንደ አገር unite ሊያደርጉ የሚገቡ ተቋማቶችን እያመሰገንን እያከበርን ነው መሄድ መቻል ያለብን፣ ልዩነቶቻችንን እያጠበብን ታች ያለውን።
እና የማንቋሸሽ እና የማዋረድ የወትሮ ተግባራቸው የሆኑ ሰዎች አሉ እና እንደሱ አይነት ፕሮፓጋንዳዎች አሉ። ስለዚህ እሱን ፕሮፓጋንዳና ወሬ ለመቀልበስ የሚደረገው ደግሞ ሂደት ደግሞ ሌላ ሶስተኛ ዙር ችግር ይፈጥራል ማለት ነው። ውጊያውን እየተዋጋ ያሉ የአማራ ሕዝብ እና የአማራ ክልል የጸጥታ ኃይሎች ብቻ አይደሉም። In fact ውጊያ ውስጥ ከፍተኛውን ሚና የሚወስደው የመከላከያ ኃይል ነው። ውጊያው ሜዳ ላይ እና እዛው ግንባር ላይ ያሉት አካላት በጋራ ነው የሚሰሩት።
ስምሪታቸው በጋራ ነው። ጥምር ጦር አለ። የጥምር ጦሩን የሚመሩ አሉ፣ መከላከያዎች፣ መከላከያ ጀነራሎች። እነሱ መካከል በዚህ በማህበራዊ ሚዲያ የምናስተውለው ችግር የለም። ማለት ዘመኑ ብዙ ነገሮችን አግድሞሻዊ አድርጓል፣ horizontal አድርጓል። ሰዎች opinion አላቸው። ያንን opinion የመናገር entitlement ይሰማቸዋል። ያንን opinion የሚናገሩበት መድረክ አለ። የሚሰማቸው ደግሞ አካል ደግሞ አለ። So ብዙ ጠቃሚ ነገር ሊናገሩም አይችሉም፣ የሚናገሩትም የሌላቸው ግን ብዙ ያንን ለማድረግ የሚያስችል ደግሞ platform ደግሞ ስላለ which is ማህበራዊ ሚዲያ በዛ ምክንያት የመጣ ነገር ነው ይመስለኝ። ምንም represent የሚያደርገው ሌላ ቡድን ወይም ደግሞ ማህበረሰብ ክፍል ምናምን የለም። አንዳንድ confusion ኖች አሉ መከላከያን እና የመከላከያን እንቅስቃሴ በተመለከተ እነዚሁ አካላት ከሚያነሷቸው ነገሮች ነው የሚነሳው confusion ኑ። ከዛ ውጪ ከዚህ በፊት ደግሞ የነበረ bad trend አለ፣ እንዲሁም መጥፎ precedent አለ። ምንድነው ያ መጥፎ precedent? መንግስት አግባብ ያልሆነ የ communication strategy ይከተል ነበረ። አሁን ቅድም አስተካክሏል ያልነው ማለት ነው። ይህን አካባቢ በዚህ በዚህ ምክንያት ልለቅ ነው፣ እንደዚህ እንደዚህ አይነት information ኖች ያን ያልነበሩ፣ ያንን ተከትሎ የተፈጠረ precedent አለ። እዛ ጋር ያለ ግንዛቤ አለ፣ የተወሰደ ግንዛቤ አለ። እሱ የእሱን ፍሬዎች ነው አሁን እንግዲህ እያየን ያለ ነው ማለት ነው።
በተለይ ህወሓት በስልጣን በነበረበትም ከስልጣን ከወረደ በኋላ ባለፉት ወረራዎቹ ሲጠቀምበት የነበረው ነው ይሄ የከፋፋይነት ስሜትና እንደዚህ አይነት ጥምር ጦሩን ለይቶ አንዱን ከሌላ ወገን ለይቶ ማየት የከፋፋይነት ስሜት ከመፍጠር አንጻር ያለው፣ የህወሓትን ፕሮፓጋንዳ ከመደገፍ አንጻር ያለው።
አንድም ብሔር የለም ለብቻው የሚተርፍ፣ safe haven የለም ኢትዮጵያ ውስጥ። ሰዎች የሚሳሳቱት አገር ሲበተን ሁላችንም ሻንጣችንን ጭንቅላታችን ላይ ይዘን ወይም በጀርባ አዝለን መሰደድ ነው አብረን። ማንም የሚተርፍ የለም። የእርስ በርስ ጦርነት outcome ኡ ይሄ ነው። ስለዚህ contain እንዲደረግ TPLF poisonous ነው። ከዚህ ቀደምም ሲሞክር ነበር። ስልጣን ላይ በነበረ ጊዜ ላይ ሰፊውን የአማራ ህዝብና ሰፊውን የኦሮሞ ህዝብ በ historic narration ኖች በማባላት፣ እኛ ነጋችንን እና ዛሬያችንን ነው መስራት የሚኖርብን። ትላንትናችንን ወደኋላ ሄደን ማስተካከል አንችልም። ምንም አይነት ስህተት ቢፈጠር ወደ ትላንት ሄዶ correction ሊሰራ የሚችል የለም። አረረም መረረም የትላንቶቹ ሰዎች በምን ቋንቋ እንደተናገሩ እንኳን በማናውቅበት ሁኔታ ላይ አድዋን የሚያክል ጦርነት የውጭ ወራሪን አስከብሮ አንገታችንን አቅንተውናል። ብዙ መቀያየሞች ሊኖሩ ይችላሉ። በእነዚህ መካከል መቆሳሰሎች ሊኖሩ ይችላሉ። ነጭ ወራሪ ሲመጣ ግን አብረው ሄዶ ተዋግተው ይህን መሻርም አይቻልም። Obviously ያ ነገር አለ። አድዋን የሚያክል ነገር reference point አለን። ገብቶሻል? ያኔ እንኳን በዛ ጊዜ እንኳን በነበረ ተቀያየሙ ብለን ዛሬ ለመገዳደያ እንደ ምክንያት የምናነሳባቸው ሰዎች እንኳን አንድ ላይ ሄደው ኢትዮጵያን የምታክል ሀገር አስረክበናል። Therefore እኚህ ሰዎች ያንን አያውቁ። በነገሮች ላይ ታች ያለው ማህበረሰብ ጋር ያ narration የለም። እንዳልኩሽ spoil ያደርጋሉ እንጂ እኚህ ሰዎች ያን ያደርግ። ስለዚህ እንዳልኩሽ TPLF በፖሊሲ ደረጃ አማራና ኦሮሞ የተስማሙ ቀን ጭድና እሳት ናቸው አለቀልን የሚልን ፓርቲ አጀንዳ buy አድርጎ ገዝቶ ያን አጀንዳ የሚያራግብ አካል የኢትዮጵያ ጠላት ነው። የራሱ ብሔረሰብም ጠላት ነው ሲጀምር ማለት ነው። Therefore ይህን ነገር አለመረዳት፣ ይህን ነገር አለማወቅ፣ ለምሳሌ አማራው የወልቃይት ላይ ያለው cause አለ። ያንን cause የሚያውቅ ሰው እንዴት ነው አማራው በዚህ ጦርነት አያገባውምና ወያኔ እናሳልፍ ብሎ የሚጽፈው? የወያኔን አጀንዳ ሲያራግብ የራሱን ሕዝብ እኮ የሚጎዳ አጀንዳ እያራገበ ነው ማለት ነው፣ እያናፈሰ ነው ማለት ነው። Therefore እኚህ ነገሮች አንዳንዶቹ ቅጥረኞች ናቸው። Typically ከወያኔ benefit የሚሰጣቸው በጋዜጠኛ ደረጃ ላይ ያሉ ሰዎች ምናምን ሰዎች መፍትሄ አያመጡ፣ መፍትሄው እንዲሁን አይሉ። ነገር ግን ደግሞ ሆን ብለው ይሄ ነገር እንደሚደረግ sabotage እንደሚሰራ በመንግስት አስቢው። በጣም ሺዎች እየሞቱ ምን አይነት ነው sabotage የሚሰራው? እና እንደዚህ የወረደ ነገር የሚያቀነቅኑ ሰዎች አሉ ማለት ነው። እና እኚህ ሰዎች በትክክልም የህወሓትን አጀንዳ ነው እያራገቡ ያሉት። አማራን ነጥሎ ለማጥቃት የሚሞክረው የራሱም የኢትዮጵያም የራሱ ብሔር ወገንም አይደለም፣ የኢትዮጵያ ወገንም አይደለም። ወይ በዛኛው በኩል ሄዶ ከ TPLF ጋር ቢወጋ ነው አንደኛው የሚሻለው ማለት ነው። Therefore እንዳልኩሽ ከፋፋይነቱን አሁን TPLF ም ራሱ ምናልባት ጌታቸው የሚሰጠውን interview አይቼዋለሁኝ። አንዳንዶቹን እያየን ነው። ሰላም ሰላም ማለት ጀምረዋል።
አንዳንድ ነገሮች በትግርኛ አያውቁም ብሎ ይጽፋሉ። እኛ እናውቃለን፣ እናነባለን። ትዊተር ላይ ምን ብለዋል? እዛ TDF ይሉታል። እኔ እንኳን ስም TDF የሚለው ስምም ምንም የሆኑ እንትኖች ናቸው። Anyways ግን እነሱ ስራቸውን ይስሩ፣ እኛ ሰላም ሰላም እንበል፣ የዓለም ማህበረሰብ ሰላም ፈላጊ መሆናችንን እንዲረዳ ብለው ለመጀመሪያ ጊዜ ጦርነት ባህላዊ ስፖርታችን ነው ያለው አሉላ ሰለሞን ሰላም ነው የሚሻለን፣ ሰላም ለትግራይ ህዝብ፣ ሰላም ለኢትዮጵያ ብሎ ጻፈ። በቀደም ታስታውሳለህ። ሰላም የሚሉ ወገኖች እኛም ጋር መከበር መቻል አለባቸው። ሰላም ያሉ ሰዎች ችግር የለውም። ሰላም ነው ያሉት ህወሓትንም አይደለም ኢትዮጵያ፣ ለሁሉም ሰላም ነው። ቢያስፈልግ በሰላሙ መንገድ ቢያልቅ ጥሩ ነው ማለት እነዛ ሰዎች አይደለም። ተመልከቺ፣ divide ለማድረግ እነዛ ሰዎች አሁን ምን ይላሉ? የኛ ችግር ከአማራ ጋር አይደለም የሚል ነገርም ደግሞ ጀምረዋል። የመከፋፈል አባዜ ያንኑ ተቀብለው የሚያቀነቅኑ ኢትዮጵያውያን ደግሞ አሉ። ኢትዮጵያውያን ነን ባዮች ደግሞ አሉ። ስለዚህ በጣም ትልቅ ጥንቃቄ ያስፈልጋል። የህወሓትን አጀንዳ ማቀንቀን፣ ህወሓትን ደግፈው ኢትዮጵያን ከመውጋት ምንም የሚተናነስ ነገር የለውም። ጦሩን ከመውጋት አይተናነስም፣ መሳሪያ ካለመተኮሳቸው ውጪ ማለት ነው። Therefore ትልቅ ጥንቃቄዎች ያስፈልጋሉ። ምንን እንደምናቀነቅን ወይም ደግሞ ምንን እየተመኘን እንደሆነ መጠንቀቅ ያስፈልገናል። ህወሓትን 27 ዓመት እናውቀዋለን። ባህሪውን፣ ከፋፋይነቱን፣ አጀንዳውን፣ ኦሮሞን ማንስ ብሎ ሲጠራው እንደነበረ እናውቃለን። አማራን ማንም ብሎ ሲጠራው ክርስትና ስም አውጥቶ ሲጠራን እንደነበረ እናውቃለን። ይሄ ድርጅት ወይም ተቋም in birth ወይም በተፈጥሮ የሆነ የተፈጥሮ ኃጢአት ያለበት ተቋም ነው። አማራን ለምሳሌ ጠላት ያደረገው በራሱ ማኒፌስቶ ውስጥ ከቶ የጻፈ አካል ዛሬ የሚሉ ሰዎች አሉ። በህይወት ምንም ለውጥ የሚያመጡ ሰዎች የሉም። ስለዚህ ህወሓት ስር ጭራን መቁላት የሚቆሉ ሰዎች ሊያቆሙ ይገባል። አንዳንዶቹ ደግሞ ትላንትን ረስተዋል፣ ትላንትን ዘንግተዋልና ትላንታቸውን ቢያስታውሱ መልካም ነው ብዬ አስባለሁ።
እንደ ማህበረሰብ ስናነሳ ከዚህ በፊት በነበሩት ወረራዎች በተለይ ለጥምር ጦሩ ደጀን በመሆን የተለያዩ ጥንካሬዎችን ሲያሳይ ነበር ማህበረሰቡና አሁን ደግሞ ከእንደዚህ አይነት ከፋፋይነት ሀሳብ ወጥቶ ለጥምር ጦሩ ደጀን ከመሆን ጋር ተያይዞ እንደ ማህበረሰብ ምን መደረግ አለበት? ማህበረሰቡ ሊወስደው የሚገባው እርምጃ ምንድን ነው ትላላችሁ? የመጨረሻ ሀሳባችን እናድርገው ማለት ነው።
በፈቃደኝነት እና ያለ ባለ አቅም ሁሉ፣ ያው ውስን ነው አቅም ያለው እዛ አካባቢ፣ ከዚህ በፊትም የተፈጠረ ነገር ስላለ በጣም depleted የሆነ ነገር ነው ያለው in all regards። ስለዚህ ያለ በዛ የተወሰነ አቅም ውስጥ ለማገዝ መሞከር ተገቢ ነው ብዬ አስባለሁ። በተቻለ አቅም ማለት ነው። ያን ያህል ህዝቡ ላይ ጫናና ተጽዕኖ ማድረግ ተገቢ አይደለም። ምክንያቱም የተዘረፈ እና ንብረቱ የወደመበት፣ almost ካለው ጥቂት ነገር ላይ ያም ጥቂት የተወሰደበት ማህበረሰብ ነው። ግን still ከሌላም አካባቢ ቢሆን፣ necessarily ከወሎ አካባቢ ብቻ አይደለም፣ ከሌላም ከሸዋም፣ ከጎጃምም፣ ከጎንደርም፣ ከሁሉም የአማራ ክልል አካባቢዎች from the rest of country ያ ድጋፍ መምጣት አለበት። ያ ደጀንነት መምጣት አለበት። ወሎ ላይ በልዩ ሁኔታ የሚጫን ኃላፊነት ሊኖር አይገባም። የውጊያ ሜዳ ያደረጉት እንጂ ወያኔዎቹ ምንም የተለየ stake የለውም። የወሎ ህዝብ ከሌላው ኢትዮጵያዊ የተለየ stake የለውም። ከሁሉም ኢትዮጵያዊ እኩል የሆነ stake ነው ያለው። አደጋ ውስጥ መውደቁ ነው የበለጠ effort እንዲያሳይ ያስገደደው። ስለዚህ ሁሉም ቀሪው የኢትዮጵያ ህዝብ ይህንን burden share ማድረግ አለበት ብዬ አስባለሁ።
በዋናነት እንግዲህ መከላከያውን የምንረዳው ስራውን እንዲሰራ በመፍቀድ ነው። ስራውን እንዲሰራ እንፍቀድለት ለመከላከያው። ሌላው ህይወት ሆኖ ህይወቱን የማይሰጥለት በወሬ መከላከያውን አይውጋው። የመጀመሪያው ነገር። ሁለተኛው ነገር ደግሞ ዳዊት እንዳነሳው ከዚህ ቀደም እንቅስቃሴዎች አሉ። ሳይዘገይ መዘግየት የለበትም። እንደ ሀገር gesture ኣችንን ማሳየት አለብን። Maybe አንዳንዴ መከላከያ በአመት ውስጥ የሚያዝለት በጀት ላይ ምናልባት ጦርነቶች ታሳቢ ተደርገው በጀት ይያዛል አይያዝም ወይ? እንዳልኩሽ ደግሞ እንደው ባሉበት አካባቢ ላይ ህዝቡ አለሁልህን ለማሳየት የሚሰጠውን ነገር ለማድረግ ለመከላከያ የሚረዳ ነገር ካለ ከዚህ ቀደም ረድተናል። እኔ ዛሬም ለመርዳት ዝግጁ ነኝ። ሌላውም መርዳት አለበት ማንኛውም ኢትዮጵያዊ፣ because እዛ ጋር ያሉት መከላከያ ውስጥ ያሉት የሁሉም ኢትዮጵያውያን representation ነው። ፋኖም እንዲሁ ደሙን የሚከፍለው ፋኖ ለሀገሩ የሚሞት ፋኖ፣ የማንኛውም ኢትዮጵያዊ እንትን ያስፈልገዋል። Because ኢትዮጵያን የማቆየት ጦርነትም ስለሆነ ነው። እናፈርሳታለን የሚሉ ሰዎችን ነው እየተዋጋን ያለ ነው። ስለዚህ ሁሉም ኢትዮጵያዊ እንዳትፈርስ የበኩሉን ኃላፊነት ማድረግ ይጠበቅበታል። በሞራል አብረናችሁ አለን በማለት። አሁን ለምሳሌ ሰሞኑን ማህበራዊ ድረገጽ ላይ ሁሉም ሰው አይተሽ ከሆነ በጣም ብዙ ሰው ገጹን በዚህ በመከላከያ አዲሱ አርማ እየቀየረ ነው። Profile picture ኡን አብሮነትን ማሳየት ነው። ትዊተር ላይ ማታ ትልልቅ የውይይት መድረኮችን ስካፈል ነበር። ውጭ ሀገር ያሉ ኢትዮጵያውያን ለመርዳት ፈቃደኛ ናቸው። Campaign ኑን ከማገዝ አንስቶ TPLF is the cause የሚል ትልቅ hashtag ተከፍቶ በጣም share እየተደረገ በጣም ሚሊዮኖች እንዲደርስ በጣም ብዙ መልእክቶች እየተላለፉ ነው በዓለም ላይ። ይሄ ማለት ኢትዮጵያ መንግስት organize አድርጎ ሳይሆን ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያን ሀገራቸውን save ለማድረግ positively የሚያበረከቱት ነገር ነው። በየቀኑ ብትመለከችው ውይይቶች አሉ፣ hashtag አለ፣ ምናምን አለ። የኢትዮጵያን cause ለዓለም ከማሳወቅ አንጻር፣ ሰላም ወዳድነታችንን፣ ሰላም ምክንያት አለመሆናችንን ለማሳወቅ አንጻር ነው። እዛ ላይ መሳተፍ መቻል አለባቸው። Positively ለሀገር የሚረዳው ይሄ ከሆነ ነው፣ cause ኣችንን ለዓለም ማሳወቅ።
እንግዶቻችን እዚህ ስቱዲዮ ተገኝታችሁ በተለይ ደግሞ ከሰሞኑ አሸባሪው የህወሀት ቡድን በአማራና በአፋር ክልሎች ወረራ ማድረጉን ተያይዞ ቀጥሎታል እና ከዚህ ጋር ተያይዞ እየተሰራጩ ያሉ ያልተጨበጡ መረጃዎች እንደ ሀገር ምን ዋጋ ያስከፍሉናል፣ ምንስ መደረግ አለበት በሚለው ዙሪያ ሀሳባችሁን ስላጋራችሁን ከልብ አመሰግናለሁ።
Thank you።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ሀገራዊ ጉዳይ ላይ በተለይ ደግሞ በተለያዩ ማህበራዊ ድረገጽ ላይ የሚተላለፉ ያልተጨበጡ መረጃዎችን በምን መልኩ መከላከል ይገባናል፣ ኢትዮጵያ እንድታሸንፍ ምን ማድረግ አለብን በሚለው ዙሪያ ውይይት ስናደርግ ወደ እናንተ ተመልካቾች ስናደርስ ቆይታ አድርገናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ።